ሳምንታዊው ጉብዝናዬን የተሰኘው የቴሌቪዥን ፕሮግራማችን ነው። ሰላም ሰላም፣ የተወደዳችሁ የጉብዝናዬን ቤተሰቦቼ እንደምሰነበታችሁልኝ። ጉብዝናዬን ሳምንታዊው የቴሌቪዥን ፕሮግራማችን ተጀምሯል። እንደተለመደው እንግዲህ የምትባረኩባቸው፣ የምትጽናኑባቸው፣ የምትማሩባቸው፣ አቅጣጫ የምታዩባቸው፣ በህይወትም በአገልግሎትም በስራም በተለያየ መንገድ ምሳሌ የሚሆንን ሰዎች ወደ ስቱዲዮ እየጋበዝኩላችሁ እገኛለሁ። ዛሬም አንዲት ኃያል ብርቱና ጉብዝናዋን እየተጠቀመች ያለች አገልጋይ ሴት ጋብዤላችኋለሁ። እቺ ሴት ማናት? በፕሮግራማችን አብረን የምንከታተለው ይሆናል። ታምራት ሞቲ ከእናንተ ጋር ቆይታ አደርጋለሁ። ይህ ጉብዝናዬን ነው። እንግዲህ የዛሬዋ እንግዳዬ ማርያምን ትመስያለሽ።
እውነት ነው።
እውነት እሺ፣ አምነሻል፣ ተቀብለሻል ይሉሻል መሰለኝ ብዙዎች ይሉሻል።
ብዙዎች።
ጌታ ይባረክ። የሳቤ ምንጭ ዓለም አቀፍ የወንጌል አገልግሎት ራዕይ ተቀባይና ዋና መሪ ናት። ነቢይት ማራናታ ተክለሰንበት ትባላለች። ከእሷ ጋር ድንቅ ቆይታ እናደርጋለን። አብራችሁ ነው። Prophet እንኳን ደህና መጣሽ።
ወይ እንኳን ደህና ቆየ።
እንግዲህ ብዙ የአገልግሎት እርሻ ላይ ነሽ ያለሽው፣ ነገር ግን ካለሽ ጊዜ ላይ ቀንሰሽ ደግሞ ለጉብዝና ተመልካቾች ከህይወትሽ ከአገልግሎትሽ እግዚአብሔር ባንቺ ውስጥ ደግሞ እየሰራና እየገለጠ ካለው ራዕይ አንጻር ለማስተማር ምሳሌ ለመሆን ታዘሽ ስለመጣሽ በጉብዝና የቴሌቪዥን ፕሮግራም ተከታታዮች ስም በድጋሚ አመሰግናለሁ።
እኔም በጣም ነው የማመሰግነው ስለጋበዝከኝ። በጣም መማርበት ፕሮግራም ነው። ብዙ ተጠቅም ያለው በዚህ ፕሮግራም እንግዳ ሆነው በሚቀርቡ ሰዎች እኔም እድሉን ስላገኘው በጣም አመሰግናለሁ።
ከተመልካች እንደገና አንቺ ራስሽ ተመልካቾችን አንቺን እንዲያዩ ወደሚያደርግ ደስ ይላል። እግዚአብሔር ይባርክ። አገልጋዮች ሆናችሁ እንግዲህ አንቺ ቅድምም ለመግለጥ እንደሞከርኩት ሰፊ ነው ስራዎችሽ፣ አገልግሎቶችሽ እና ይህም ፕሮግራም ደግሞ መከታተል በራሱ ደስ ያሰኛል። አገልጋይ ሆኖ የአገልጋዮችን ፕሮግራም መከታተል ማየት እግዚአብሔር ያክብርልኝ ማለት እፈልጋለሁ። እንደው ጨዋታችን ለመጀመር የሳቤ ምንጭ ዓለም አቀፍ የወንጌል አገልግሎት የሚል ራዕይ ተቀብለሽ እሱን እየመራሽ ትገኛለሽ። በመጽሐፍ ቅዱሳችን እንደምናውቀው የሳቤ ምንጭ ሰባት እንደሆኑ ይነገራል። አንቺ
ከየትኛው ነሽ?
ራዕይ ተቀብለሽ የምታስተናግጁ ይህ የሳቤ ምንጭ የወንጌል አገልግሎት ስንት ምንጮች አሉት በሚለው ብንጀምር።
ያልጠበቅኩት ጥያቄ።
እንግዲህ ስቱዲዮ ሲመጣ አንድ ጥያቄ ቢያንስ እንደዚህ እንደዚህ እንመጣለን።
እውነት ነው። እውነት ነው። እንግዲህ የሳቤ ምንጭ ዓለም አቀፍ የወንጌል አገልግሎት vision የተቀበልኩት በ14 ዓመቴ ነው። እግዚአብሔር በራእይ አሳይቶኝ ከዛ ደግሞ በተለያዩ ጊዜዎች በድምጽ በመልእክት ያጸናልኝ vision ነው። በርካታ ትልልቅ ፕሮጀክቶች በስሩ አሉ። እንግዲህ ዘፍጥረት ምዕራፍ 26 ላይ ይስሐቅ በአባቱ ዘመን የተማሱ ምንጮችን ቆፍሮ ያው ተደፍኖበታል። ኤሴቅና ሲጥና ሮቦት ላይ ከተባረከ በኋላ በዛ እርቅ ካደረገ በኋላ ቀድሞ ከተማዋ ሎዛን ትባል ነበረ። ምንጩ ከፈለቀ በኋላ ቤርሳቤ ተብላለች እና የኔ በጣም ብዙ ነው፣ ከ7 ያልፋል። ብዙ ፕሮጀክቶች አሉትና እግዚአብሔር ያው በእኛ ውስጥ የሚያስቀምጠው ምንጭ ለአንዱ ስንታመን እያየ ይጨምርልናል። ስለዚህ ብዙ ምንጮች ሰጥቶኛል። ከተማን የሚቀይር ምንጭ ማለት ነው የሳቤ ምንጭ ማለት፣ ምክንያቱም ሎዛን ነበር፣ ቤርሳቤ ተብሏል። በዚህ vision ውስጥ ደግሞ እግዚአብሔር ከተሞችን፣ ሀገራትን የሚቀይር ደግሞ ትልልቅ vision ኖች ሰጥቶኛል እና ብዙ ምንጭ ነው።
እግዚአብሔር ይባረክ። ምንጮቹ ላይ እንመጣለን።
እውነት ነው።
እየጠቀስናቸው እያወራናቸው እንሄዳለን። እንደው ወደ ዋናው ሀሳቤ ከመግባቴ በፊት ብዙ ጊዜ በኢትዮጵያ ቤተክርስቲያን ውስጥ የሴት አገልጋዮችን የመቀበል ነገሩ እምብዛም ነው። በተለይ ደግሞ ነቢይ ሴቶች የሉም የሚሉ ጽንፎች እንዳሉ ይታወቃልና በቃ ሴት ልጅ ትሸፋፈን፣ ጓዷ ትቀመጥ፣ ቤቷን ታገልግል ወደሚል አይነት እሳቤ ውስጥ የሚገቡ በርካታ ሰዎች አሉና እውነት በኢትዮጵያ ቤተክርስቲያን ውስጥ ሴት ነቢያቶች አሉ ወይ? ሁለተኛ ነገር የሴት አገልግሎት በእንዴት አይነት መልኩ ይታያል በአንቺ እይታና በመጣሽበት የአገልግሎት መንገድ?
እውነት ነው። ጥሩ ጥያቄ ነው። ሁሌም በብዙ ቦታዎች ሲሄድ የሚገጥሙኝ ጥያቄዎች ናቸው እና እንግዲህ በአዲስ ኪዳን ውስጥ ነው ያለ ነው። በአዲስ ኪዳን ደግሞ ኢየሱስ ክርስቶስ ወንድ የለም ሴት የለም። ስለዚህ ሁላችንም አይሁድ የለም ግሪክ የለም፣ ሁላችንም በክርስቶስ አንድ ሆነናል። ያን ደግሞ ጳውሎስ አጽንቶ አውርቶናል። እንግዲህ ጳውሎስ ብዙ ጊዜ ሴቶች በማህበር ቁጭ ብለው ቢሰሙ የሚለውን አንድ ጽንፍ አውዱን ያልጠበቀ ንግግር ተይዞ ነው ብዙ ጊዜ የእህቶችን አገልግሎት ለመቀበል ብዙዎች የሚከብዳቸው። እንግዲህ ኢየሱስ ክርስቶስ የሞተው ለወንድሞችም ለእህቶችም ነው። ስለዚህ ሲሞት ጸጋውንም የሰጠን ደግሞ ለሁላችንም ነው። ስለዚህ አምስቱም office እህቶች ላይ ይሰራል ብዬ አምናለሁ። ምክንያቱም እኛም በክርስቶስ አምነን ስንድን ጾታችን ላይ አይደለም ደህንነቱ የተቀመጠው። ደህንነት በማመን ውስጥ የሚገኝ ነው አይደለ? ስለዚህ መንፈስ ቅዱስ ሴት መንፈስ ቅዱስ የሚባል የለም። መንፈስ ቅዱስ በሁሉም ላይ ያረፈባቸው አይደለም ይለን ሐዋርያት ሥራ ምዕራፍ 2 ላይ። ስለዚህ ራሳችንን ለመንፈስ ቅዱስ በሰጠንበት ልክ በእኛ ውስጥ ያስቀመጠው ጸጋ ይገለጣል ብዬ አምናለሁ personally። ከዛ ባለፈ ግን ያው የእውቀት ማነስ ነው ብዬ ነው ማምነው። እንደ ሀገራችን እንግዲህ ያደግኩት በመሰረተ ክርስቶስ ቤተ ክርስቲያን ነው። አንዳንዴ አንዳንድ ቤተ እምነቶች ጸጋውን ይጠቀማሉ፣ ግን እውቅና አይሰጡም። አምስቱን office መቀበል የሚከብዳቸው ጊዜ አለ። እንደውም ሐዋርያም የለም የሚባልባቸው ደግሞ አስተሳሰቦች አሉ። ወንጌላዊነትን ተቀብሎ ሐዋርያነትን የሚሽር የመንፈስ ቅዱስን ስራ መካድ ነው ብዬ ነው ማምነው። ስለዚህ የእህቶችን አገልግሎት ቃሉ በሚያዘው ልክ ወይንም ደግሞ መጽሐፍ ቅዱሳችን በሰጠን ልክ መቀበል መጽሐፍ ቅዱሳዊ ነው ብዬ አምናለሁ። ኢትዮጵያ ውስጥ በጣም ብዙ ድንቅ ድንቅ የእግዚአብሔር ሴቶች አሉ። እውነት ለመናገር እግዚአብሔር እድሉን ሰጥቶኝ አንዱ የእህቶች አገልግሎት አለ። አንዱ የታላቅ ሴት ፕሮጀክት almost 11 ዓመት የሆነው አገልግሎት አለ። እንደውም አንዳንድ ቦታ ስንሰማ እነዚህ እህቶች እኮ ለሀገር ብቻ አይደለም ለመላው ዓለም የሚተርፉ ትልልቅ እናቶች እህቶች አሉ። በተለይ በነቢያት ጸጋ የሚያገለግሉና ያንን የመቀበሉ ችግር ከልጅነት ጀምሮ እያደገ የመጣ ስለሆነ በአንዴ ለመቀበል እንደ ሀገር ብዙዎች ይቸገራሉ። ነገር ግን ጸጋው አለ። የሚገለጠውም ነገር ደግሞ መንፈስ ቅዱስ በሙላት የሚሰራበት መሆኑን በብዙዎች ዘንድ አይቻለሁና የእህቶች አገልግሎት ከወንድሞች የተለየ አይደለም። ለኔ እኩል ነው። እግዚአብሔር መንፈስ እስከሰራ ድረስ accept ማድረገው መንፈስ ቅዱስ በውስጣቸው ባስቀመጠው ልክ ነው። ስለዚህ ነቢያት አሉ፣ ሐዋርያትም አሉ፣ መጋቢዎችም አሉ፣ ወንጌላውያን ፓስተሮችም አሉ። ስለዚህ ሁሉም ጸጋ በእህቶች ላይ ይሰራል። የነብይነቱ ለምን እንደሚከብዳቸው አይገባኝም።
እንግዲህ ወንድም የለም
ሴትም የለም
የለም በሚለው እሳቤ ሁሉም ያለ እንዳልሽው መንፈስ ቅዱስ በሁሉም ላይ ወርዷል። እንግዲህ ሲወርድ እህቶችም ሊኖሩ ይችላል። ብዙ ጊዜ በብሉይ ኪዳን አብዛኛው ጊዜ ሴቶች የመጠቀስ ሀሳቦች ስለማይኖሩ ነው።
እውነት ነው።
ግን አዲስ ኪዳን ላይ በሉቃስ ወንጌል ምዕራፍ 2 ላይ እኮ ከአሴር ወገን የሆነች ሐና ስለምትባል ነብይትም መጽሐፍ ቅዱስ ይናገራል፣ ነብይ እንደነበረች።
ሀና እውነት ነው።
ስለዚህ አሉ። ያው እንዳልሽው ትልቁ ነገር እንደ ድካምም ይሁን እንግዲህ እንደ መስፈርትም ይሁን እንደምን እንደሚቆጠር አላውቅም፣ እውቅና የመስጠቱ ጉዳይ እሱ ሊሆን ይችላል። እግዚአብሔር የተባረከ ይሁን። ጸጋ ልዩ ልዩ ነው።
አሜን።
ጸጋንም የሚሰጥ ጌታ ስለሆነ ጸጋ ሲሰጥ ደግሞ ለወንድ ብሎ ለሴት ብሎ አይለይም።
እውነት ያ
እውነት የእግዚአብሔር ሀሳብ በእነሱ ውስጥ እንዲስተናገድ ለፈለገው እግዚአብሔር አምላክ ይሰጣል። እግዚአብሔር ይባርክሽ።
እውነት ነው። አሜን።
እንደው prophet በአንቺ ራዕይ፣ እግዚአብሔር አምላክ በጀመረው ራዕይ በሳቤ ምንጭ ዓለም አቀፍ የወንጌል አገልግሎት ውስጥ በርካታ ምንጮች እንዳሉ ጠቅሰሻል። በዋናነት የሳቤ ምንጭ ዓለም አቀፍ የወንጌል አገልግሎት ምን ምን ላይ አተኩሮ ይሰራል? ከሚሰራው የወንጌል አገልግሎት ባሻገር፣ በአዳራሽ ከሚሰጠው ለሕዝቡ ከሚነገረው የእግዚአብሔር ቃል እንዲሁም የአምልኮ ስርዓቶች ባሻገር ምን ምን ምንጮች አሉት?
እሺ፣ ጥሩ ጥያቄ ነው። በሳቤ ምንጭ ዓለም አቀፍ የወንጌል አገልግሎት ውስጥ 10 የሚደርሱ ፕሮጀክቶች አሉን። ያው የዳኑትን በተለያየ ጸጋ ከማገልገል ባሻገር የመጀመሪያው ስራችን ወደ ዓለም ሁሉ ሂዱ ወንጌልን ለፍጥረት ሁሉ ስበኩ ነው እና አሁን እየተረሳ አሁን ባለችው ቤተ ክርስቲያን ውስጥ ጎድሏል ብዬ ማስበው፣ መሰራት ደግሞ በሙላት አለበት ብዬ ማስበው ወንጌልን ለሌሎች ማድረስ ነው። በህይወትም ደግሞ ወጥተንም በመናገር እና በቋሚነት በ15 ቀን አንድ ቀን፣ በወር ሁለቴ የወንጌል ስርጭት አለን። በርካታ ሰዎች ወንጌል እየሰሙ ነው፣ ደግሞ ወደ እግዚአብሔር መንግስት እየመጡ ነው። ይሄንን አስፍተን ነው እየሰራን ያለ ነው። በእኛ ብቻ ሳይሆን በስራችን 10 የሚደርሱ ministry ዎችና church ኦች አሉ በእኛ አስተባባሪነት። ሌሎችም አሁንም ንጹህ የወንጌል እውነት ያላቸው ህብረቶች፣ ቤተክርስቲያኖች፣ ministry ዎች መቀላቀል ይችላሉ። በጋራ ስንሆን በ kingdom mind ብዙ መስራት እንችላለን ብዬ አምናለሁ። ትልቁ ስራችን ይሄ ነው፣ የሰነበትንበትም ጉዳይ ነው። ሁለተኛው ነገር ደግሞ እነዚህን ሰዎች ማምጣት ብቻ አይደለም። ከመጡ በኋላ በትክክል ክርስቶስ ላይ እንዲመሰረቱ፣ አሁን እንደምናየው ሰዎች ወደ ሰው እያደጉ ነው፣ ወደ ክርስቶስ አይደለም። ስለዚህ ኢየሱስን እያሳየን ኢየሱስ ላይ እንዲያድጉ፣ እንዲመሰረቱ፣ ደቀ መዝሙርነታቸው ለኢየሱስ እንዲሆን እራሳችንን የምናስተምረው እኔና Prophet ጆን እናስተምራለን የደቀ መዝሙር ትምህርት። ስለዚህ ሰዎች ኢየሱስን እያዩ ባደጉ ቁጥር ቀጣይ የኢየሱስ ተከታይ ነው የሚሆኑት፣ የሰው ተከታይ አይሆኑም። ስለዚህ more foundation ላይ በደንብ መሰራት አለበት ብዬ አምናለሁ። እሱን እንሰራለን። ሌላው በእኛ ministry ውስጥ የሚሰራው የወንጌል አባቶችና እናቶችን የማመስገን፣ እውቅና የመስጠት ትልቁ ፕሮግራማችን ነው። እስካሁን ድረስ በአምስት ክልሎች አድርገናል። በአዲስ አበባ፣ በሆሳና፣ በአዋሳ፣ በድሬዳዋና በሀረር ካሉ ወንጌላውያን አብያተ ክርስቲያናት ጋር ሙሉ ወጪውን በመሸፈን ፕሮግራሞችን አዘጋጅተናል እና በዚህ አጋጣሚ በዛ አካባቢ በየአካባቢው ያሉ መሪዎች ላሳዩት ፍቅር፣ ላሳዩት መልካም አቀባበል፣ vision ኑን መቀበል ብቻ ሳይሆን አብሮ መስራት በጣም ነው ማመስገን የምፈልገው። ለምን vision ኑን ሲሰማ አንዳንድ ሰው ለምን በእኔ ዘመን ሳይሰራ በከሌ ዘመን ተሰራ? ይሄ ያለንበት የዘመኑ ተግዳሮት ነው። ያንን ተቀብሎ accept አድርጎ እግዚአብሔር በ season ኑ ላይ እንዳስቀመጠው ሰው ለ vision ኑ መራመድ ምክንያት ሆነዋል። በየክልሉ ያሉ ሁሉንም መሪዎች አመሰግናለሁ። በቀጣይ ይሄ vision በመላው ዓለም የሚሰራ ነው። በተለይ አሁን ባለንበት ወቅት ወንጌልን በብዙ ዋጋ መክፈል እዚህ አድርሰው የተረሱ አባቶች እናቶች አሉ፣ ቤታቸው የተተዉ እና እነዚህን የወንጌል አባቶች እና እናቶች እውቅና መስጠት ብቻ አይደለም፣ እነሱ ምድሪቷን እንዲባርኩ ይሄም ትውልድ ለነሱ ያለውን አክብሮት እንዲገልጥ ነው። ይሄን vision እግዚአብሔር ሲሰጠኝ አሁን ባለውና ባለፈው generation መካከል እንደ ድልድይ አደርግሻለሁ ነው ያለኝና almost አሁን ይሄ vision ከተጀመረ 9 ዓመት ሆኖታል። 5 ዓመቱን ይህንን ስራ ስንሰራ ነበረ እውቅና በመስጠት። አሁን በቀጣይ መቀሌና ባህር ዳር ላይ እናደርጋለን። ቀጣይ ደግሞ ከኢትዮጵያ ውጭም ባሉ ሀገሮች ላይ የሚቀጥል ነው የሚሆነው። በ10 ዘርፎች ነው እውቅና የምንሰጠው። ከዚህ ጋር ተያይዞ የታላቅ ሴት ፕሮጀክት አለ። ሌላኛው ሶስተኛው ፕሮጀክታችን women empowerment ላይ ነው የምንሰራው። ቅድም ያነሳኸው የእህቶች አገልግሎት ውስጥ ካለው ተቀባይነት ማጣት የተነሳ ብዙዎች ቤት ገብተዋል። ትልልቅ ጸጋ፣ ሀገርን የሚጠቅም፣ ቤተ ክርስቲያንን፣ ዓለምን ሊጠቅም የሚችል ጸጋ ይዘው በተስፋ መቁረጥ ቤታቸው የቀሩ እህቶች አሉ። እነሱን ቃሉ ከሚለው አንጻር እንደገና ደግሞ ውስጣቸው ያለውን ጸጋ ማነሳሳት ነው። የመጀመሪያው ቀን ስልጠና ነው የምናደርገው። ሁለተኛው ቀን ላይ ጸጋ መካፈል አለ። ለእያንዳንዱ እጅ በመጫን የምንጸልይበት ቀን ነው። ከዛ በኋላ ብዙ testimony ዎች ሰምተናል። እንደገና ተነስተው እግዚአብሔር ውስጣቸው ያስቀመጠውን ጸጋ ለትውልድ እያደረጉ ያሉ እህቶች አሉና ይሄንን በነፃ ነው። የእኛ ministry ከየትኛውም አገልግሎት ገንዘብ አይቀበልም። በነፃ ሄደን ነው አገልግሎቱን የምናደርገው። ጤናማ አስተምህሮ ላላቸው ቤተ ክርስቲያኖች በነፃ ሄደን ነው schedule እናወጣለን፣ ሄደን ስልጠናዎችን እንሰጣለን ማለት ነው። ከዛ በኋላ ግን ቀደምት የሆኑ ደግሞ አሉ። በደርግ ጊዜ የታሰሩ፣ ልጆቻቸው የተገደሉባቸው፣ በወንጌል ምክንያት ባሎቻቸው የተገደሉባቸው፣ እነዚህን እናቶች ደግሞ እውቅና እንሰጣለን። የታላቅ ሴት ሽልማት በቅርቡም አንዱ መጽሐፍ፣ ሁለተኛ መጽሐፌ የታላቅ ሴት መጽሐፍ ነው። ከዚህ ታሪክ ጋር የተያዘ፣ ያው ሌላ እነዛን ሰዎች ሳያያቸው የሚያልፉ ብዙ ሰዎች ስላሉ መጽሐፉ ግን ካለ በቅርበት መድረስ ይችላል። ስለዚህ በቀጣይ volume 1, 2, 3 እያለ ይቀጥላል። አንድ መጽሐፍ አይደለም። በቀጣይም ሽልማቱ ስለሚቀጥል መጽሐፉም ይቀጥላል። ሌላኛው ፕሮጀክታችን በጣም ትልቁ መጽሐፍ ቅዱሳችን እንደሚለን ተተኪ ላይ መሰራት መቻል አለበት። ወጣት ተተኪ አመራሮችን ለማብቃት የወጣት ዮቶር የሚባል training አለን። ይሄ ፕሮጀክት ምንድነው? በኢቫሱ፣ በተለያዩ ዩኒቨርሲቲዎች፣ በትምህርት ቤቶች፣ በ high school፣ በ church ውስጥ ያሉ የወጣት አመራሮችን ስልጠና እንሰጣለን። በቀጣይ ቤተ ክርስቲያንን ለሚረከቡ ወጣት አገልጋዮች እግዚአብሔር በቃሉ አንጻር የሰጣቸውን ነገር እንዴት ማሳደግ ይችላሉ፣ ከቃሉ አንጻር ደግሞ እንዴት አይነት አመራር ነው መምራት ያለባቸው፣ ይህን ስልጠና እንሰጣለን። በዚህ ስልጠና በጣም በቅርብ ጊዜ ውስጥ የኢትዮጵያ ቤተ ክርስቲያንን በአግባቡ ሊመሩ የሚችሉ፣ በእውቀት ሊመሩ የሚችሉ፣ በመንፈስ ሊመሩ የሚችሉ ወጣቶች እያፈራን ያለ ነው። ስለዚህ ይህን በቀጣይ እንሰራበታለን። ሌላው ህፃናት ላይ እንሰራለን። ህፃናት ላይ በቤተ ክርስቲያን ውስጥ more ህፃናት ላይ ካልተሰራ የነገዋ ቤተ ክርስቲያን የለችም። ስለዚህ በተለይ የህፃናት አስተማሪዎች ላይና ህፃናት ላይ ስልጠናዎች እንሰጣለን። እንግዲህ እነዚህና በጣም በርካታ ምንጮች አሉ። እነዚህ ዋና ዋናዎቹን የነገርኩ። ሌላው በስድስት ዘርፎች ደግሞ ስልጠና እንሰጣለን። የማስተዋል፣ የጠቢብ ሴት ስልጠና አለ፣ የታላቅ ሴት ስልጠና አለ፣ ልዩ ልዩ ስልጠናዎች አሉ። ያው ቤተ ክርስቲያኗ ወይንም ደግሞ የሚጠራን ህብረት በዚህ ዘርፍ ስጡልን በሚለው ርዕስ ላይ ስልጠናዎች እንሰጣለን ማለት ነው።
የሚገርም ነው Prophet። እንግዲህ አንዳንድ ጊዜ እህቶች ውስጥ የተቀመጠው የእግዚአብሔር ፕሮግራም ከወንዶቹ የሚለይበት ምንም ምክንያት የለም። እግዚአብሔር የወደደውን ለመስራት ሲፈልግ በመረጠው ሰው ውስጥ የሚያስቀምጠው ትልቅ ጸጋ አለ። አንቺ ውስጥ ደግሞ ሰፊ ምንጮች እግዚአብሔር አምላክ አስቀምጧል። በተለይ ደግሞ ሴቶች ላይ እንድትሰሪ፣ ህፃናት ላይ እንድትሰሪ፣ እንዲሁም ደግሞ ለወንጌል ዋጋ ለከፈሉ ሰዎች እውቅና የመስጠትን ነገር እንድታደርጊ እግዚአብሔር በዚህ ዘመን ይህን እድል ስለሰጠሽ በጣም ደስ የሚል ነው። አንቺ እየተንቀሳቀሽ ጉብዝናሽን እየተጠቀምሽ ስላለሽ ጨዋታችን እንቀጥላለን። ገና ምንጮቹ አላለቁም።
እውነት ነው።
ገና ጀምረናቸዋል። እንቀጥላለን። እንግዲህ ከነቢይት ማራናታ ተክለሰንበት የሳቤ ምንጭ ዓለም አቀፍ የወንጌል አገልግሎት ራዕይ ተቀባይ ከሆነችው ጋር እያደረግኩ ያለሁትን ቆይታ አልጨረስኩም። ከአፍታ እረፍት በኋላ እንመለሳለን። ከአፍታ እረፍታችን ተመልሰናል። ይህ ጉብዝናዬ ነው። አብራችሁ ነው። እንግዲህ Prophet በጣም ትላልቅ ሀሳቦች እያነሳሽ ነው። እግዚአብሔር አምላክ በወደደው ሊሰራ በፈቀደው ሰው ውስጥ የሚያስቀምጠው ትላልቅ ዓላማና አጀንዳ አለ። በአንቺ ውስጥ ደግሞ የተቀመጠው በብዛት ሴቶችን empower የማድረግ፣ የማነሳሳት፣ እውቅና የመስጠት፣ የተረሱትን የማስታወስ፣ እኔ እንደውም ከማውቃቸው ፕሮጀክቶች መካከል አንደኛው ደግሞ በኢትዮጵያ ውስጥ ባሉ ማረሚያ ቤቶች library የማቋቋም፣ በዛ ያሉ ታራሚዎች ደግሞ መጽሐፍትን እያነበቡ አይምሯቸውን እንዲገነቡ የማድረግ ትልቅ ፕሮጀክት እንዳለሽ አውቃለሁ። እሱ ነገር እንዴት እየሄደ ነው? ሌሎችስ ምን ምን ምንጮች አሉ? እንቀጥል።
እሺ፣ እንግዲህ እንደምታውቀው በአንድ ልብ ለትውልድ የሚባል NGO አቋቁሜያለሁ። 1 አመት ከ6 ወር ሆኖታል። በዚህ አጭር ጊዜ ውስጥ ግን ትልልቅ ስራዎችን ሰርቷል። በተለይም በማረሚያ ተቋማት ውስጥ ያሉ ጠያቂ የሌላቸው ሴቶችን የንጽህና መጠበቂያ ድጋፍ፣ የአልባሳት ድጋፍ እንዲሁም ደግሞ የትምህርት ቁሳቁስ ድጋፎች እናደርጋለን። ሌላው ትልቁ ፕሮጀክታችን ሻሎም ቤተ መጻሕፍት ነው። ይሄ ቤተ መጻሕፍት አንድ ሰው ታስሮ ስለተቀመጠ ብቻ አይምሮ ይታነጻል ማለት አንችልም። ስለዚህ ሰዎች አንብበዋቸው ያስቀመጧቸው ጠቃሚ መጽሐፎችን እየሰበሰብን ነው። እንግዲህ በሁሉም የኢትዮጵያ ማረሚያ ተቋማት ውስጥ በሚቀጥሉት 5 ዓመታት library ዎችን መክፈት ነው።
ስለዚህ ይሄን ስራ ጀምረናል። ደግሞ በጣም በርካታ መጽሐፍቶች እየሰበሰብን ነው። በዚህ ወር አንድ ማረሚያ ተቋም ላይ library እንከፍታለን። በሚቀጥለው አመት ግን ሶስት library ዎችን እንከፍታለን። ስለዚህ እንደዛ እያልን በተለይ በአብዛኛው እስር ቤቶች ላይ በአጭር ጊዜ ውስጥ library ውን የመክፈት ፕላን ነው ያለን። እሱ ስራ ጥሩ እየሄደልን ነው። እዚሁ ድርጅት ላይ ደግሞ አምባሳደር ከተደረጉት ውስጥ አንዱ አንተ ነህ።
እውነት ነው። ያው እንግዲህ ለጉብዝና ተመልካቾች በደንብ አድርገሽ አምባሳደርነት።
አዎ፣ አምባሳደር ነው። ስለዚህ መጽሐፍት የጉብዝና የተመልካቾች መጽሐፍ በየአካባቢያችሁ በማሰባሰብ ያላችሁበት ድረስ መተን እንወስዳለን። የእናንተ መጽሐፍ አንድ እስር ቤት ውስጥ ላለ ሰው ጊዜ ማሳለፊያ ሳይሆን አይምሮ build የሚደረግበት ነው። ስለዚህ የ NGO ስራችን ላይ አንዱ የስብዕና ግንባታ ላይ ነው የምንሰራው። ስለዚህ ሰዎች ከዛ እስር ቤት ከወጡ በኋላ ታርመው ብቻ ሳይሆን አይምሯቸውን በእውቀት አድጎ እንዲወጡ ነው የምንፈልገው። ስለዚህ አንዱ ትልቁ ስራችን እሱ ነው። ይሄ እግዚአብሔር በኢትዮጵያ ብቻ ሳይሆን East Africa ላይ እንዲሁም አፍሪካ ላይ የምንቀጥለው ትልቅ ስራ ነው። ስለዚህ አብራችሁን እንድትሰሩ እንጋብዛለን ከአምባሳደራችን ጋር።
እውነት ነው። እንግዲህ በዚህ አጋጣሚ የጉብዝና ቤተሰቦቼም በሳቤ ምንጭ ዓለም አቀፍ የወንጌል አገልግሎት ራዕይ ውስጥ ካሉ አንደኛው ደግሞ በማረሚያ ቤቶች ውስጥ ለሚገኙ ታራሚዎች የ library እንግዲህ ማዕከላትን ማቋቋም ነው። የዛ ደግሞ እኔ አምባሳደር ነኝ። ከ screen ኑ በታች በምታገኙት የኔንም የ Prophet ም ስልክ ቁጥር እንግዲህ እናስቀምጥላችኋለን። በዛ ደውላችሁ አንብባችሁ ያስቀመጣችኋቸው መጽሐፍቶች ካሉ ደውላችሁ ስጡን። ያላችሁበት ደግሞ እኛም መተን ደግሞ እንቀበላችኋለን። አንድ ሰው አይምሮን በደንብ አድርጎ ካለበት ነባራዊ ሁኔታ እንኳን እንዲወጣ ስለሚያግዝ ማለት ነው። ጨዋታችንን እንቀጥላለን። Prophet፣ እንደው አንቺ ቅድምም ስጠቅሽ ነበረ። Prophet ጆዬ እንግዲህ ባለቤትሽ ነው። ሁለት ልጆች፣ ሸበላ ሸበላ የሆኑ ልጆች አሚንና ሀሌሉያ እንደሚባሉ አውቃለሁ። ያው በቅርበትም ስለማውቅ የቤተሰብ መሪ ነሽ፣ ትዳር አለ። እንደገና ደግሞ የቤተ ክርስቲያን መሪ ነሽ። እንደገና 10 የሚደርሱ ፕሮጀክቶችን ደግሞ ትመሪያለሽ። እንደገና ደግሞ እየወጣሽ በአዲስ አበባ ከአዲስ አበባ ውጭም እየሄድሽ ደግሞ እግዚአብሔር በውስጥሽ ያስቀመጠውን ጸጋ ሄደሽ ታካፊያለሽ፣ ታገለግያለሽ። ሴትነት በራሱ አንዳንድ አስቸጋሪ የሚያደርጋቸው ነገሮች አሉ። ቁጥብ እንድትሆኑ የሚያደርግ ነገሮች አሉ። አንቺ ግን ከዛ ነገሮች ሁሉ ወጥተሽ ነገርሽ ግን ሰፊ ነው። እውነትም የሳቤ ምንጭ ነው። እንዴት ነው manage የምታደርጊያቸው? እነዚህን manage አድርገሽ እንግዲህ ቤትሽንም አገልግሎትሽንም ራዕይሽንም ፕሮጀክቶችንም በምን አይነት መንገድ ነው manage አድርገሽ ፍሬያማ እየሆንሽ ያለሽው?
ጥሩ ጥያቄ ነው። እግዚአብሔር ጸጋ መስጠቱ አንዱ የሚገለጥበት የማንችለውን መቻላችን ነው አደለ? ሁልጊዜ እግዚአብሔርን አመሰግናለሁ። ሰው አንድ ነገር ለመሆን በራሱ ችሎታው አይደለም ብዬ ነው ማምነው personally፣ የእግዚአብሔር እርዳታ ከሌለ። እግዚአብሔር ረድቶኝ ለአንዱ ስታመን ቅድም እንዳልኩ አንድ ምንጭ ሲሰጠኝ ከምንጩ ጋር አብሮ ጸጋ ይሰጠኛል። እና እንግዲህ እንዳልከው የቤተሰብ ኃላፊ መሆን፣ ትዳር በራሱ ጊዜ ይፈልጋል፣ ልጆች ይፈልጋሉ። ባለቤቴ እንደምታውቀው ነቢይ ጆን መልካም ባል ነው። እግዚአብሔርን የሚወድ፣ ሚስቱን የሚወድ፣ ልጆቹን የሚወድ፣ ደግሞ ውስጥ ያለው ጸጋና አገልግሎት vision ተገልጦ በነፃነት እንድሰራ ደግሞ supporter ም ነው። ስለዚህ እሱም ጠቅሞኛል። እግዚአብሔር መቼም ይህን ሁሉ vision ሲሰጠኝ vision ኑንም accept የሚያደርግ ባል ነው የሰጠኝና
በዚህ አጋጣሚ ነቢይ ጆዬ እግዚአብሔር አምላክ ይባርክ፣ ባለቤትን ስለምደግፍ ውስጥ ያለው ጸጋ እንዲወጣ ደግሞ push ስለምታደርግ ማለት እንፈልጋለን።
አዎ በጣም ነው የምወድህ ማፈቅርህ ደግሞ ማመሰግንህ ለአገልግሎቴ እንቅፋት ስላልሆነ ደጋፊ ስለሆነ።
እሺ።
ላላገቡ እህቶች more ምጸልየው የሚረዳቸው ባል እንዲሰጣቸው ነው። በተለይ vision ያላቸው ግዴታ ነው። የብዙ እህቶች ደግሞ vision በትዳር ምክንያት ቀርቷል እና እግዚአብሔር የተባረከ ትዳር እንዲሰጣቸው፣ በረከት ማለት እግዚአብሔር ለፈጠረን ዓላማ እንድንኖር ሊያደርጉ የሚችሉ ሰዎች ሲሰጡ ነው። ስለዚህ ይሄን አይነት ባል ስለሰጠኝ እግዚአብሔርን ባርካለሁ። እንግዲህ ያለኝን time schedule በአግባቡ ነው የምጠቀምበት። ለቀልድ እንዲሁ ማለት እግዚአብሔር ላልፈጠረኝ ነገር የምገኝበት ቦታ የለም። ጓደኛዬም ባሌም ወንድሜም በብዙ ነገር አብሮኝ support የሚያደርገኝ ነቢይ ጆን ብዙ በቤት ውስጥም በውጭም ያሉትን ነገሮች cover ያደርግልኛል።
እግዚአብሔር በረዳን መጠን ተናበን ነው ስራዎችን ምንሰራውና እውነት ለመናገር ታሜ፣ እኔ ብዙ ሰዓት አልተኛም። በቀን ውስጥ ምናልባት 3-4 ሰዓት። በአብዛኛው መጽሐፌንም የምጽፈው፣ ብዙ መልእክቶች የምቀበለው ሌሊት ነው። ረጅሙን ሰዓት ምጸልየው። ቀን ላይ ያለኝን ሰዓት ግን በተቻለኝ መጠን effectively ስራዎቼ ላይ ነው focus ማደርገው። ያለ ምክንያት ሰው አላገኝም። ከዛ ውጪ ለጨዋታ ምናምን ምለው ጊዜ የለኝም። እውነት ለመናገር ሰዎችን ጠይቃለሁ። ማህበራዊ ኑሮ ላይ ጠንካራ አቋም አለኝ። ሄዳለሁ፣ ሰዎችን አገኛለሁ። ለልጆቼ ጊዜ እሰጣለሁ፣ ለባሌ ጊዜ እሰጣለሁ፣ more ደግሞ ለ vision ኤ ጊዜ እሰጣለሁ። ምክንያቱም ከባልም ከልጆችም በፊት የተቀበልነው አደራ ቀዳሚ ነው ብዬ ስለማምን በዛ ነገር ላይ ብዙ ጊዜን አጠፋለሁ። ያ ነገር እግዚአብሔር ወደ ድል አምጥቶታል ብዬ አምናለሁ። ስለዚህ እህቶች የአቋም ሰው መሆን መቻል አለባቸው። ከነፈሰው ንፋስ ጋር ሁሉ አብረው የሚሄዱ ከሆነ አንዱንም ሳይሆኑን ነው ዘመን የሚያልፈው እና ላለን ነገር ጠንካራ መሆን ግዴታ ነው። አንድ ምሳሌ ልንገር። 9 ወር ሞልቶ ነው ሀረር አምስተኛው ዙር የወንጌል አባቶችና እናቶች ባርኮት ያዘጋጀሁት እና ብዙ ሰው ተይ ወሩ ገብቷል፣ መንገድ ላይ ትወልጃለሽ፣ አደጋም ይደርስብሻል ያለኝ ነበረ እና መንፈስ ቅዱስ ግን ሂጂ አለኝ። መንፈስ ቅዱስ ሂጂ ካለ protect ያደርገኛል። ስለዚህ ሲሄድ የሚገርመው ነገር ጌታ አንድ ነገር አለኝ፣ ስትመለሺ በሳምንቱ ነው የምትወልጂው አለኝ። ያው ነቢይ ስትሆን ጥቅሙ ይሄ ነው፣ ቀድመህ ትሰማለህ። በሌላም ሰው ብንሰማው confirmation ነው። እግዚአብሔር ለእኛ ያላወራን ለሌላው አይነግረውም። ለምን በጎች ስንሆን እንሰማለን። እና እያንዳንዱን ነገር በድምፅ መመራቴ ሌላኛው ጥቅም ነው እና ሄጄ ፕሮግራሙን አድርጌ ከተመለስኩ ከሳምንት በኋላ ነው በ10 ደቂቃ ውስጥ ቤት ውስጥ የተወለደው prophet እጅ ላይ ሁለተኛ ልጄ። እና ያለኝን ጊዜዎች በአግባቡ ነው የምጠቀምባቸው። በሳምንት ውስጥ ምን መስራት እንዳለብኝ ሁሉንም ፕሮጀክቶች አንደኛው ከሌላኛው ሳይዛነፍ ለመስራት በፕሮግራም መመራት ግዴታ ነው። ሲቀጥል ደግሞ እግዚአብሔር መንፈስ በሚመራን መንገድ ነገሮችን action መውሰድ ያስፈልጋል። አንዳንዴ ምቹ ጊዜ አይመጣም፣ እኛ ነን ምቹ ሁኔታውን የምንፈጥረው። ስለዚህ risk የምንወስድባቸው ጊዜዎች አሉ። እነዛ ጊዜዎች ሁሉ ላይ ግን የመንፈስ ቅዱስን ድምፅ እየሰማው ነው ማደርገው። እግዚአብሔር ረድቶኛል፣ ደግሞ የሚረዳኛል ጸጋው ነው።
የሚገርም ነው። ትልቅ ምሳሌነት ነው ለብዙ ሴቶች መነሳት፣ መውጣት፣ መገለጥ ምሳሌ የሚሆን ሞዴል የሚሆን ነገር ነው። እግዚአብሔር አምላክ ይባርክሽ። እንደው እዚሁ ላይ ግን አንድ ሀሳብ እንድትመልሽ የሚፈልገው ነገር ምንድን ነው? ፕሮጀክቶችሽ ሰፊ ናቸው። ራሱን የቻለ አቅም ይፈልጋል፣ ገንዘብ ይፈልጋል።
እውነት ነው።
በምንድን ነው እነዚህን ፕሮጀክቶች የምታንቀሳቀሻቸው? Supporter ኦች አሉሽ ወይ? ድጋፍ አድራጊዎች አሉሽ ወይ? Partner ኦች አሉሽ ወይ? በምንድን ነው ይህን ነገር እያደረግሽ ያለሽው?
እሺ፣ ፕሮጀክቱን ስንጀምረው ከዛሬ 6 ዓመት በፊት በፕሮጀክት ደረጃ ነበር፣ NGO ሳይሆን ያው ዙሪያዬ ካሉ ከራሴም ጀምሮ የምናገኛቸውን ገንዘቦች፣ የራሴ ስራ አለኝ። ማራናታ ዲዛይን የሚባል ባህላዊ ልብሶችን በዘመናዊ መልክ ዲዛይን አደርጋለሁ። ይሄ የለበስኩትም ልብስ የራሴ ዲዛይን ነው። ስለዚህ ከ NGO ውም ከ ministry ውም የምንወስደው ገንዘብ የለም፣ እኔም prophet ም። ምክንያቱም ሐዋርያ ጳውሎስ ከአዲስ ኪዳን ግማሹን የሚባለውን መጽሐፍ የጻፈ ሰው ነው። በእጆቹ እየደከመ የኖረ ሰው ነው። ስለዚህ በእጆቻችን እየሰራን ንጹሕን ወንጌል እናገለግላለን። ከዛ ባሻገር ደግሞ ሁለት መኪኖች ነበሩን። እነዛን መኪኖች ለዚህ አገልግሎት ሸጠን ነው ወደ NGO ስራ የገባነው። ይህንን ስራ ስንጀምር መልካም ልብ ያላቸው፣ በነገራችን ላይ ታምዬ፣ ሰው ገንዘብ ስላለው አይሰጥም። እግዚአብሔር የሚሰጥ ልብ ሲሰጥ እኔ አይቻለሁ። ሰዎች የራሳቸውን የቤት ዕቃ ሸጠው support ሲያደርጉ አይቻለሁ። ስለዚህ ልብ ያላቸው ሰዎች አብረውን አሉ። በአንድ ልብ ለትውልድ የሚለው በራሱ ልብ ነው እንጂ ለ unity የሚያስፈልገን ያለን ነገር አይደለም። ልብ ካለን ኢትዮጵያ ውስጥ ያለው ሀብት እንኳን ለኢትዮጵያውያን ለዓለም የሚተርፍ ነው። ስለዚህ unity ነው የጠፋው። Unity ውን ማምጣት የምንችለው ደግሞ ንጹህ በሆነ ልብ ነው። እኔ በልቼ እያደርኩ ጎረቤቴ ተርቦ የሚያድር መሆኑን እያወቅኩ ምደፋው ምግብ መኖር መቻል የለበትም። ስለዚህ ልቡ ያላቸው ሰዎች አብረውን አሉ። ሲቀጥል more የ material support የሚያደርጉ ሰዎች አሉ። የተለያዩ አልባሳትን support የሚያደርጉ፣ እቃ ገዝተው የሚያመጡ፣ ለ donation ኑ ሞዴስ ገዝተው የሚያመጡ አሉ። ስለዚህ በዚህ አጋጣሚ አሁን ሰሞኑን የጀመርነው challenge አለ። 1000 ብርድ ልብስ ለ1000 ወገኖች። 1000 ሰዎች አንዳንድ ብርድ ልብስ ቢሰጡ 1000 ብርድ ልብስ የሌላቸውን ሰዎች support እናደርጋለን። ስለዚህ በዚህ አጋጣሚ ብርድ ልብስ መግዛት የምትችሉ ልቡ ያላችሁ 1000 ወገኖች ካገኘን ኢትዮጵያ ውስጥ ከ100 ሚሊዮን በላይ ነን። ስለዚህ 1,000 ልብ ያለው ሰው አናጣም።
እናሳርፋለን። አሁን ጊዜው ክረምት ነው፣ ቅዝቃዜው አለ፣ ብርዱ አለ።
አዎ እውነት ነው፣ እውነት ነው።
በየአደባባዩ የሚተኙ የሚወድቁ ሰዎች አሉ።
በጣም
ጣራቸው እያፈሰሰ በላስቲክ ቤት ውስጥ እየፈሰሰባቸው ልጆቻቸውን ዝናብ እየመታባቸው ብዙ የሚያድሩ የሚያሳልፉ ወገኖቻችን አሉ።
እውነት ነው፣
ለእነሱ ሰዎች ደግሞ ልንደርስላቸው ይገባል።
እውነት ነው።
እንግዲህ በዚህ አጋጣሚ የጉብዝና ቤተሰቦቼ በሳቤ ምንጭ ዓለም አቀፍ የወንጌል አገልግሎት በተጀመረው ራዕይ ለ1,000 ሰዎች 1,000 ብርድ ልብስ በሚለው challenge ላይ እንድትቀላቀሉ እንዲሁም ደግሞ Prophet ማራናታ ተክለሰንበት page ላይ በመግባት ያሉትን መረጃዎች ማግኘት እንደምትችሉ አብራችሁ ደግሞ መስራትና ማገልገል እንደምትችሉ በዚህ አጋጣሚ እኔም ጥሪን ማስተላለፍ እፈልጋለሁ። ወደ መጨረሻ እየመጣን ነው Prophet። በዚህ አጋጣሚ ግን ዲዛይን ከሚደረጉ በአንቺ እጅ ከሚሰሩ ስራዎች መካከል ለእኔ መቼም አንድ ስፖንሰር አለኝ።
አዎ እውነት ነው። አዎ ግድ ነው። ለአዲስ ዓመት አንድ ስጦታ አዘጋጃለሁ።
Thank you፣ በጣም አመሰግናለሁ። ያው ጥቅማችን እሱ ነው ትያለሽ።
እውነት ነው፣ ግዴታ ነው።
ጌታ የተባረከ ይሁን።
በደስታ ነው ደግሞ ማደርገው። ምክንያቱም ይህን ፕሮግራም ተጠቅሜበታለሁ ስል በቀጣይ አንድ ብቻ ሳይሆን በየጊዜው አዳዲስ ዲዛይኖች ለጉብዝና የሚመጥኑ ዲዛይኖችን ስፖንሰር አደርጋለሁ በቋሚነት። ይሄ ደግሞ ለእኔ እድል ነው መስጠት ብዬ ነው ማምነው። እና ቅድም የጀመርነው ይሄ የአንድ ልብ ለትውልድ NGO ስራችን በግለሰብ ስም የሚገባ ገንዘብ የለም። የ NGO account አለ። በዛ ገንዘባቸውን ሲያስገቡ የኢትዮጵያ የፋይናንስ ስርዓትን ነው የምንከተለው። Receipt ይወስዳሉ፣ ህጋዊ receipt። በአይነት ያመጡም ሰዎች የአይነቱ ያመጡት አይነት ተገምቶ receipt ይወስዳሉ። ስለዚህ ከኔ ጀምሮ founder ብሆንም general manager ብሆንም ገንዘብ የሚወስድ ሰው የለም። ሁላችንም voluntary ነው የምንሰራው፣ በ volunteer ነው የምንሰራው። ስለዚህ እያንዳንዱ ሰው support ማድረግ ሲፈልግ ቢሮአችን አለ፣ ከስር የምናስቀምጠው የድርጅቱ ስልክ ቁጥር አለ፣ የ NGO ም account አለ። በዛ support ማድረግ ይችላሉ። Partner ቅድም እንዳልከው አሁን partner ኦች እየመዘገብን ነው። ከ500 ብር ጀምሮ ቋሚ የድርጅትና የግለሰብ አባል መሆን ይችላሉ። ይሄንን ስራ ስንሰራ ደግሞ የትኛውን ቦታ ላይ donate ስናደርግ መጥተው አብረውን መስራት የሚፈልጉ ሰዎች አብረውን መገኘት ይችላሉ ፕሮግራሙ ላይ። ስለዚህ በግልጽ አሰራር ነው የምንሰራው ማለት ነው።
እግዚአብሔር ይባርክሽ። በጣም ትልቅ ሀሳብ ነው፣ ትልቅ ራዕይ ነው።
አሜን።
አብራችሁ እንድትቆሙ አሁንም በድጋሚ አሳስባለሁ። ደግሞ ለጉብዝናዬ እንግዲህ ፕሮግራም በየጊዜው ለሚደረግልኝ የአልባሳት ስፖንሰርነት እጅግ አድርጌ ደግሞ ማመስገን እፈልጋለሁ። Thank you። እንደው በመጨረሻ አንቺ ነቢይ ነሽ፣ ቤተክርስቲያንን ትመሪያለሽ፣ እንደገና ታላላቅ ፕሮጀክቶችን እሱም በዳይሬክተርነት እንደገና ትመሪያለሽ። መጽሐፍቶችን ጽፈሻል። የመጀመሪያው መጽሐፍሽ የጽድቅ ፀሐይ ለኢትዮጵያ የሚል ድንቅ መጽሐፍ ጽፈሻል። እኔም ተገኝቼ አብሬ አገልግዬም ስለነበረ በዛ ውስጥ ከተነገሩ ከተጻፉ መልእክቶች መካከል እየተፈጸሙ ያሉ እንዳሉ አውቃለሁ፣ ምልክቶችን ስላየው ማለት ነው። አሁን በተከታይም ደግሞ ቅድምም እንደጠቀሽው በነዚህ በወንጌል ስራ ላይ ሀያላን በሆኑ ሴቶች ጉዳይ ላይ እየጻፍሽ ያለሽው መጽሐፍ አለ። እንደው በመጨረሻም የልብሽ ጩኸት ምንድን ነው? ለኢትዮጵያ ለአገልጋዮች ነገር ኖሮባቸው፣ ራዕይ ኖሮባቸው፣ ጸጋ ኖሮባቸው፣ የሚበላ ነገር ኖሯቸው ግን ጓዳ ለተቀመጡ እህቶች ምን መልእክት አለሽ? እንዲሁም ደግሞ እግዚአብሔር አምላክስ ያወራሽም ነገር ካለ በዚህ አጋጣሚ እድሉን ልስጥሽና መልእክትሽን አስተላልፈሽ እንጨርሳለን።
እሺ፣ አመሰግናለሁ ስለሰጠኝ እድል። እንግዲህ የጽድቅ ፀሐይ ለኢትዮጵያ መጽሐፍ ከዛሬ 10 ዓመት ጀምሮ የሰማኋቸውን ትንቢታዊ ድምጾች በመጽሐፍ መልክ የታተመበት ነው። Personally የማራናታ ሀሳብ የለበትም። ሙሉ መልእክት ከእግዚአብሔር የተቀበልኩትን ነው ተደራሽ እንዲሆን እግዚአብሔር ባሳየኝ direction መሰረት የተመረቀው ነበር። ምርቃቱ ላይ እግዚአብሔር ደግሞ እንደተናገረው እያደረገው ያለው ትልልቅ ነገር አለ። ደግሞም ተናጋሪው እሱ ስለሆነ በየ season ኡ የተናገረውን ይፈጽማል። አሁን ሁለተኛው መጽሐፌ የታላቅ ሴት መጽሐፍ ነው። ህትመት ላይ ነው ያለው። 2017 የመጀመሪያዎቹ ወራት ላይ ይመረቃል። ይሄ መጽሐፍ ለብዙ እህቶች ከጓዳ ለመነሳታቸው ምክንያት ይሆናል ብዬ አምናለሁ። ብዙዎችን ደግሞ የሚያነቃቃ ከብዙ challenge ኦች ነፃ የሚያወጣ መጽሐፍ ነው። እንግዲህ ይሄ ብቻ አይደለም፣ ሌሎች አራት መጽሐፎች አሉ ከዛ በኋላ የሚታተሙ። አሁን ላይ ጊዜው ስላልሆነ እነሱን አሁን መናገር አልፈልግም፣ ግን ሌሎች መጽሐፎችም ይቀጥላሉ። እግዚአብሔር በልቤ ያስቀመጠው አለ። እንግዲህ ለዚህ ዘመን ያለኝ ጩኸት ምንድን ነው? ሰው እግዚአብሔርን ወደ መፍራት መመለስ አለበት። Generally ሰው እግዚአብሔርን መፍራት ሲጀምር እግዚአብሔርን የሚፈራ ትውልድ ያለበት ምድር ይባረካል። እግዚአብሔርን የሚፈራ ትውልድ ያለበት ቤተ ክርስቲያን ፍሬያማ ይሆናል። ስለዚህ ወደ ዋናው ነገር መመለስ አለብን። የጥበብ መጀመሪያ እግዚአብሔርን መፍራት ነው። ቅዱሱንም ማወቅ ማስተዋል ነው። ዘመን በእኔ ይበዛል ነው የሚለው። እግዚአብሔርን መፍራት ያቆመ ትውልድ ምንም ለማድረግ ደፋር ነው። ስለዚህ እኔ እንግዲህ ስኬት ብዬ ማስበው ስኬት ከእግዚአብሔር ፍቃድ ጋር መቀጠል ነው። ስኬት የሆኑ ሰዎች የደረሱበት ቦታ ተሽቀዳድሞ መድረስ አይደለም። ስኬት እግዚአብሔር በአንተ ህይወት ያየውን መኖር፣ በእኔ ህይወት ያየውን መኖር፣ እሱ ስኬታማ ሰው ነው። ስለዚህ ስኬት የሚጀምረው ደግሞ እሱን ከመፍራት ነው፣ እግዚአብሔርን ከመፍራት ነው። እና ብዙ ምድራችን ላይ የምናያቸው ውጥንቅጦች፣ የምናያቸው ለጆሮም ለዓይንም የማይመቹ ነገሮች ከየት የመነጩ ናቸው? እግዚአብሔርን ካለመፍራት የመጡ ናቸው። እና ሁላችንም እናውቃለን። የደርግ ጊዜን ታሪክ ስንሰማ በወንጌልም በሀገራችንም ሁሉም ወደ እግዚአብሔር የሚጮህበት ጊዜ ነበር። አሁን ደግሞ ምቹ ጊዜ ነው። ሰው ወደ ድፍረት እየሮጠ ያለበት ጊዜ ነው እና ወደ ዋናችን እንመለስ የሚል ጩኸት አለኝ። Almost 12 ዓመት የሆነው ደግሞ የጸሎት ህብረት አለን። የሳቤ ምንጭ ዓለም አቀፍ የጸሎት ህብረት በመላው ዓለም ያሉ በኦንላይን በዋትሳፕ የምንጸልይበት አንዱ ጩኸታችን በየቀኑ ለትውልድ ነው። እግዚአብሔርን የሚፈራ ትውልድ ሲበዛ እግዚአብሔርን የሚፈራ ቤተ ክርስቲያን እየበዛ ይመጣል። ስለዚህ እግዚአብሔርን ወደ መፍራት ትውልዱ መመለስ አለበት። ለቤተ ክርስቲያንም ያለኝ መልእክት ምንድን ነው? በህይወት የተገለጡ መሪዎች ይብዙልን። በህይወት የተገለጡ አገልጋዮች ይብዙልን። መነካከስ የቤተ ክርስቲያን መልክ አይደለም። መቦጫጨቅ የቤተ ክርስቲያን መልክ አይደለም። ዘይት መሸጥ፣ guest house ውስጥ በንግድ መልክ ኢየሱስን መሸጥ መጽሐፍ ቅዱሳዊ መልክ አይደለም። የልጁን መልክ እንድንመስል ተጠርተናል ነው የሚለው። ስለዚህ መልኩ አንድ እንዲሆን እግዚአብሔርን ወደ መፍራት እንመለስ። እሱን ስንፈራ ቃሉ የሚለንን ብቻ እናደርጋለን።
የተወደዳችሁ የጉብዝና ቤተሰቦቼ፣ ከሳቤ ምንጭ ዓለም አቀፍ የወንጌል አገልግሎት ራዕይ ተቀባይና በአንድ ልብ ለትውልድ ፕሮጀክቶች ዋና ዳይሬክተር ከሆነችው ከነብይት ማራናታ ተክለሰንበት ጋር ሳደርግ የነበረውን ቆይታ በዚህ ፈጽማለሁ። በዚህ አጋጣሚ 1000 ብርድ ልብስ ለ1000 ሰዎች በተሰኘው challenge ውስጥ እናንተም እንድትቀላቀሉ አደራ ላለሁኝ ማለት ነው። በሚቀጥለው ሳምንት ከሌላ እንግዳ ጋር እንገናኛለን። የፕሮግራሙ አዘጋጅና አቅራቢ ታምራት ሞቲ ነኝ። ይህ ጉብዝናዬን ነው። ሳምንታዊው ጉብዝናዬን የተሰኘው የቴሌቪዥን ፕሮግራማችን ነው።